አቤት ውበት፣ አቤት ውበት! እንዴት አባታቸው እንደምታምሩ እኔ ማመን አልቻልኩም። እኔ ደስተኛ ነኝ በአንቴ ብላለች። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? የተመልሼ መጥቻለሁ ማለት ነው። እና እንዴት አያችሁ ዛሬ አቶ አበጋዝና ፍቅር እንግዲህ በሩታ ቤት መጥተዋል። ሁለቱም ወስነዋል ማለት ነው። በዚህ ሁኔታ ድራማ ነው የምትሉም አላችሁ። ድራማ በዚህ ልክ አይሰራም። እንግዲህ እንደምታዩት ፍቅር ቤት አስገብተዋል ማለት ነው በሩታ ቤት እና በዚህ ልክ ድራማ የለምና ሩታም ቆራጥ ሆናለች፣ ፍቅርም ደግሞ የሩታ ቤት ገብታለች ማለት ነው። የሚገርም ነው። እኔ እያሳዘነኝ ምንድን ነው ቤተሰብ ለፍቶ ሸማግሌ ተልኮ በዚህ ልክ ወደ ሌላ የድሮ ፍቅረኛ ማሸጋገር ማለት የእውነት በጣም ያሳፍራል። ኮመንተሮች በጣም ደስ ብሎናል፣ እልልልልልልል እንኳን ደስ አላችሁ፣ ፈጣሪ አይለያችሁ፣ አንድ ያድርጋችሁ። እንግዲህ ምርቃት በስማም በስማም የዛሬ ምርቃት ይለያል ትላላችሁ ቤተሰብ። እና ፍቅርም ደግሞ የሩታ ቤት ገብታለች። ሩታ እንግዲህ ራሷ አስታርቃ እራሷ ባሏንም ተቀበለችው እና ብቻ በጣም ያሳዝናል። መልካም የፍቅር ዘመኔ ያድርግላችሁ ለፍቅርና አቶ አበጋዝ ማለት ነው። እንኳን ደስ አላችሁ። ለማንኛው ይመቻችሁ። ቪዲዮ እንግዲህ ማየት ነው ማየት ማመን ነው ማለት ነው። እንግዲህ ይህ ቪዲዮ በጉጉት ሁላችሁም ጠብቁ ማለት ነው። እና ምርጫ በቃ ፍቅር አሸንፋለች፣ ፍቅር አልፋለች በምርጫ ማለት ነው። ከአሁን በኋላ ከፍቅር ጋር ነው ማለት ነው ቪዲዮ የሚሰሩ፣ አንድ ላይ መኖር የሚፈልጉ ከፍቅር ጋር ነው ብዬ አምናለሁ። ምርጫው እንግዲህ አልፋለች፣ ፈተና ፍቅር ናት ያለፈችው። ሩታ ደግሞ ወርቃለች ማለት ነው። ስለዚህ የሩታ ቤት ማስገባት ትንሽ ቅር ብሎኛል። እውነት በእርግጠኝነት ብትለያዩም ያው ቤቱን ለሩታ ብትተዋ ጥሩ ነው ብዬ አምናለሁ። አንተ ከፈለክ ደግሞ ከፍቅር ጋር ሌላ ህይወት በአዲስ ቤት መግባት አለብህ እንጂ ሩታ የሰው ቤት አስቀምጣ አንተ ፍቅርን ማስገባት አልነበረብህም። ግን ድራማ ነው ይባላል እንጂ ድራማ አይደለም። ይህ ነገር እውነት ነው። በቃ ወስኑ፣ ቆረጡ ማለት ነው። የመዳም ቅመሞች ሩታም ቆርጣ እንደወጣች እናንተም ደግሞ ቆረጡ ማለት ነው። አብርሽና ሩታ አንድ ላይ ይቀጥላሉ ብላችሁ አታስቡ እና ቪዲዮ አይታችሁ ቆረጡ ተስፋ ማለት ነው። በጣም ይገርማል። የዛንድሮስ ጉድ ያስብላል።